እንጨት ብረትን እንደ ማግኔት ሳበ ቢባል ምን ይላሉ? አዎ፣ ይህም በእግዚአብሔር ዘንድ ይቻላል። በዛሬው የመጽሐፍ ቅዱስ ታሪክ ታላቁ ነቢይ ኤልያስ ላይ የነበረው የእግዚአብሔር መንፈስ በእጥፍ ስላደረበት የእግዚአብሔር ነቢይ እናያለን። በዚህ ነቢይ አገልግሎት ከባዶ ማድጋ ዘይት ፈልቋል፣ ሙት ተነስቷል፣ የተመረዘ ወጥ ተፈውሷል። እርሱ ሞቶ እንኳን የእርሱን አጽም ነክቶ ሌላ ሬሳ ወዲያውኑ ድኖ በእግሩ ቆሟል እና ሌሎች የሚያስደንቁ ተአምራቶችን በእግዚአብሔር ኃይል አድርጓል። የእግዚአብሔርን ሁሉን ቻይነት ያሳየው የዛሬው የመጽሐፍ ቅዱስ ታሪክ እንግዳችን ታላቁ ነቢይ ኤልሳዕ። የነቢዩ ኤልሳዕ ታሪክ የሚጀምረው በአንደኛ ነገሥት ምዕራፍ 19 ላይ ነው። ታላቁ ነቢይ ኤልያስ ከኤልዛቤል ዘንድ በመጣበት የእገልሃለሁ ዛቻ ፈርቶ በሸሸ ጊዜ እግዚአብሔር አምላክ በእርሱ ፋንታ ነቢይ አድርጎ እንዲቀባው ወደ ኤልሳዕ ተልኮ ነበር። እግዚአብሔር አምላክ ኤልያስን ካዘዘው በኋላ ኤልያስ ኤልሳዕን በበሬ ሲያርስ አገኘው። ከዚያም ኤልያስ በኤልሳዕ ላይ መጎናጸፊያውን ጣለበት። ኤልሳዕም ከዚህ በኋላ በሬውን አርዶ የእርሻ ዕቃውንም አንድዶ ተከትሎታል። ኤልያስ በእሳት ሰረገላ እግዚአብሔር እስከሚወስደው ድረስም ኤልሳዕ ኤልያስን ያገለግለው ነበር። ኤልያስም በእሳት ሰረገላ ከመወሰዱ በፊት ኤልሳዕን ከመወሰዴ በፊት ምን ላደርግልህ እንደምትፈልግ ንገረኝ ባለው ጊዜ ኤልሳዕ መንፈስህ በእጥፍ ይደርብኝ አለው። ኤልያስም ስወሰድ ብታየኝ እንዳልከው ይሆንልሃል አለው። እያዘገሙም ሲነጋገሩ ሳለ የእሳት ሰረገላና የእሳት ፈረሶች ድንገት በመካከላቸው ገብተው ሁለቱን ለዩአቸው። ኤልያስም በአውሎ ነፋስ ወደ ሰማይ አረገ። ኤልሳዕም ይህን አይቶ አባቴ አባቴ የእስራኤል ሰረገሎችና ፈረሰኞች ብሎ ጮኸ። ዳግመኛም ኤልያስን አላየውም። ከዚያም የገዛ ልብሱን ይዞ ከሁለት ቦታ ቀደደ። እርሱም ከኤልያስ የወደቀውን ካባ አነሳ። ተመልሶም በዮርዳኖስ ወንዝ ዳር ቆመ። ከኤልያስ የወደቀውንም ካባ ይዞ ውሃውን መታና የኤልያስ አምላክ እግዚአብሔር ወዴት ነው አለ። ውሃውን ሲመታውም በግራና በቀኝ ተከፍሎለት ተሻገረ። ከኢያሪኮ መጥተው ይህን ያዩ የነበሩት የነቢያት ወገኖች የኤልያስ መንፈስ በኤልሳዕ ላይ አርፏል አሉ። ሊያገኙትም ሄደው በፊቱ ወደ መሬት ዝቅ ብለው እጅ ነሱ። ኤልሳዕ የነበረበት ከተማ ሰዎች ወደ ኤልሳዕ መጥተው እንዲህ አሉት፣ እነሆ ጌታችን፣ እንደምታያት ይህች ከተማ ለኑሮ የተመቸች ናት። ይሁን እንጂ ውሃው መጥፎ ሲሆን ምድሪቱም ፍሬ የማትሰጥ ናት አሉት። እርሱም እስቲ በአዲስ ማሰሮ ጨው ጨምራችሁ አምጡልኝ አለ። እንዳለውም አመጡለት። ከዚያም ወደ ውሃው ምንጭ ሄዶ ጨው ጣለበትና እግዚአብሔር እንዲህ ይላል፣ ይህን ውሃ ፈውሼዋለሁ። ከእንግዲህ ወዲያ ለሞት ምክንያት አይሆንም፣ ምድሪቱንም ፍሬ እንዳትሰጥ አያደርጋትም አለ። ኤልሳዕ እንደተናገረውም ውሃው እስከ ዛሬ ድረስ የተፈወሰ ነው። ኤልሳዕም ከዚያ ተነስቶ ወደ ቤቴል ወጣ። በመንገድ ላይ ሲሄድ ሳለም ልጆች ከከተማ ወጥተው አንተ መላጣ ውጣ፣ አንተ መላጣ ውጣ እያሉ አፌዙበት። ኤልሳዕም ዘወር ብሎ ተመለከታቸውና በእግዚአብሔር ስም ረገማቸው። ከዚያም ሁለት እንስት ድቦች ከዱር ወጥተው ከልጆቹ 42ቱን ሰባበሯቸው። እርሱም ወደ ቀርሜሎስ ተራራ ሄደ። ከዚያም ወደ ሰማርያ ተመለሰ። በዚህ ጊዜ የሞዓብ ንጉሥ ሞሳ በግ ያረባ ነበር። እርሱም 100,000 ጠቦትና የ100,000 አውራ በግ ጠጉር ለእስራኤል ንጉሥ ይገብር ነበር። አክዓብ ከሞተ በኋላ ግን የሞዓብ ንጉሥ በእስራኤል ንጉሥ ላይ አመፀ። ስለዚህ በዚያኑ ጊዜ ንጉሥ ኢዮራም ከሰማርያ ተነስቶ በመሄድ እስራኤልን ሁሉ አሰባሰበ። ለይሁዳ ንጉሥ ለኢዮሳፍጥ የሞዓብ ንጉሥ ስላመፀብኝ አብረኸኝ ትዘምታለህን? ሲል መልእክት ላከበት። እርሱም አዎን አብሬህ እዘምታለሁ፣ እኔ እንደ አንተው ነኝ፣ ሕዝቤ እንደ ሕዝብህ፣ ፈረሶቼም እንደ ፈረሶችህ ናቸው በማለት መለሰለት። ኢዮሳፍጥም የምንዘምተው በየትኛው መንገድ ነው ብሎ ጠየቀው። ኢዮራምም በኤዶም ምድረ በዳ አልፈን ነው ሲል መለሰለት። ስለዚህ የእስራኤል ንጉሥ ከይሁዳ ንጉሥና ከኤዶም ንጉሥ ጋር ለመዝመት ተነሳ። 7 ቀን ከዞሩም በኋላ ለሰራዊቱም ሆነ ለእንስሶቻቸው የተረፈ ውሃ አልነበረም። የእስራኤልም ንጉሥ ወዮ እግዚአብሔር እኛን ሦስት ነገሥታትን የጠራን ለሞዓብ አሳልፎ ሊሰጠን ነውን? አለ። ኢዮሳፍጥ ግን በእርሱ አማካኝነት እግዚአብሔርን ለመጠየቅ እንድንችል የእግዚአብሔር ነቢይ እዚህ የለምን? በማለት ጠየቀ። ከእስራኤል ንጉሥ የጦር አለቆችም አንዱ ቀድሞ የኤልያስን እጅ ያስታጥብ የነበረው የሳፋጥ ልጅ ኤልሳዕ በዚህ አለ ብሎ መለሰለት። ኢዮሳፍጥም የእግዚአብሔር ቃል ከእርሱ ዘንድ ይገኛል አለ። ስለዚህ የእስራኤል ንጉሥ ኢዮሳፍጥና የኤዶም ንጉሥ አብረው ወደ ኤልሳዕ ወረዱ። ኤልሳዕም የእስራኤልን ንጉሥ ከአንተ ጋር ምን የሚያገናኘኝ ጉዳይ አለና መጣህ? አሁን የአባትህንና የእናትህን ነቢያት ወዳሉበት ሂድ አለው። ኤልሳዕ ይህንን ያለው የእስራኤል ንጉሥ ኢዮራም አባትና እናት የበኣል ነቢያትን የሚከተሉ ስለነበረ ነው። የእስራኤልም ንጉሥ መልሶ ይህማ አይሆንም፣ በሞዓብ እጅ አሳልፎ ሊሰጠን እኛን ሦስት ነገሥታት አንድ ላይ የጠራን እግዚአብሔር ነው አለ። ኤልሳዕም እንዲህ አለው፣ የማገለግለው ሕያው እግዚአብሔርን የይሁዳን ንጉሥ ኢዮሳፍጥን ባላከብር ኖሮ አንተን አላይም ወይም ጉዳዬ አልልህም ነበር። አሁንም ባለበገና አምጡልኝ አለ። ታዲያ ባለበገናው መጥቶ በሚደረድርበት ጊዜ የእግዚአብሔር እጅ በኤልሳዕ ላይ መጣ፣ እንዲህም አለ፦ እግዚአብሔር የሚለው እንዲህ ነው፣ በዚህ ሸለቆ ብዙ ጉድጓዶች ቆፍሩ፣ እግዚአብሔር እንዲህ ይላልና ንፋስም ሆነ ዝናብ አታዩም፣ ሸለቆው ግን በውሃ ይሞላል። እናንተ የቀንድ ከብቶቻችሁና ሌሎች እንስሶቻችሁም ትጠጣላችሁ። ይህ በእግዚአብሔር ፊት ቀላል ነገር ነው። ሞዓብንም በእጃችሁ አሳልፎ ይሰጣችኋል። የተመሸጉትን ከተሞችና ያማሩትን ከተሞቻቸውን ሁሉ ድል ታደርጋላችሁ። ውብ ዛፎቻቸውን ሁሉ ትቆርጣላችሁ፣ ምንጮቻቸውንም በሙሉ ትደፍናላችሁ። መልካሙንም እርሻ በድንጋይ ታበላሹታላችሁ አላቸው። በማግስቱ መሥዋዕት በሚቀርብበት ጊዜ እነሆ ከኤዶም በኩል ውሃ እየጎረፈ መጣ፣ ምድሪቱም ውሃ በውሃ ሆነች። በዚህም ጊዜ ነገሥታቱ ሊወጓቸው መምጣታቸውን ሞዓባውያን ሁሉ ሰምተው ነበርና ልጅም ሆነ ሽማግሌ መሳሪያ መያዝ የቻለ ሁሉ ተጠርቶ በመውጣት በጠረፉ ላይ ይጠባበቅ ጀመር። በማግስቱ ጠዋት ማልደው ሲነሱም ፀሐይ በውሃው ላይ ታንጸባርቅ ነበር። ማዶ ላሉት ሞዓባውያንም ውሃው እንደ ደም ቀልቶ ታያቸው። ስለዚህ ያ እኮ ደም ነው፣ ያለ ጥርጥር ነገሥታቱ እርስ በርስ ተዋግተው ተራርደዋል። እንግዲህ ሞዓብ ወደ ምርኮ ዙር ተባባሉ። ሞዓባውያን ወደ እስራኤል ሰፈር ሲወጡም እስራኤላውያን ተነስተው ወጓቸው፣ ሞዓባውያንም ከፊታቸው ሸሹ። ከዚያም እስራኤላውያን ምድሪቱን ወረው ሞዓባውያንን ፈጇቸው፣ ከተሞቹን ደመሰሱ። መልካሙንም የእርሻ መሬት ሁሉ እስኪሸፍነው ድረስ እያንዳንዱ ሰው አንዳንድ ድንጋይ ጣለበት። ምንጮቹን በሙሉ ደፈኑ፣ ጥሩ ጥሩውንም ዛፍ ሁሉ ቆርጠው ጣሉ። የእግዚአብሔርም ነቢይ ኤልሳዕ እንደተናገረው ነገሥታቱ ጦርነቱን አሸነፉ። የነቢያት ማኅበር ወገን ከሆነው የአንደኛው ሚስት አገልጋይህ ባሌ ሞቷል፣ እርሱም እግዚአብሔርን የሚፈራ ሰው እንደነበር አንተ ታውቃለህ። አሁን ግን ባለ ዕዳ ሁለት ወንዶች ልጆቼን ባሪያ አድርጎ ሊወስዳቸው መጥቷል ስትል ወደ ኤልሳዕ ጮኸች። ኤልሳዕም ታዲያ እኔ ምን እንዳደርግልሽ ትፈልጊያለሽ? በቤትሽ ምን እንዳለ ንገሪኝ አላት። እርሷም አገልጋይህ ከጥቂት ዘይት በቀር በቤቷ ምንም ነገር የላትም አለች። ኤልሳዕም እንዲህ አላት፣ እንግዲያው ሂጂና ከጎረቤቶችሽ ሁሉ ጥቂት ሳይሆን ብዙ ማድጋ ተዋሺ፣ ገብተሽም መዝጊያውን ባንቺና በልጆችሽ ላይ የኋሊት ዝጊው፣ ዘይቱንም በማድጋዎቹ ሁሉ ጨምሪ፣ እያንዳንዱ ማድጋ ሲሞላም ወደ አንድ በኩል አኑሪው አላት። ስለዚህ መበለቲቱ ኤልሳዕን ትታው ሄዳ መዝጊያውንም በራሷና በልጆቿ ላይ የኋሊት ዘጋችው። ማድጎቹን እያቀረቡላትም እርሷ ትሞላ ነበር። ማድጋዎቹ ሁሉ ከሞሉ በኋላ ልጇን ሌላ ማድጋ አምጣ አለችው። እርሱ ግን ምንም የቀረ ማድጋ የለም ሲል መለሰላት። ከዚያም ዘይቱ መውረዱን አቆመ። እርሷም ሄዳ ይህንኑ ለእግዚአብሔር ሰው ነገረችው። እርሱም ሄደሽ ዘይቱን በመሸጥ ዕዳሽን ክፈይ፣ የተረፈውም ላንቺና ለልጆችሽ መተዳደሪያ ይሁን አላት። በዚህም መሰረት መበለቲቱ በታምራት ዘይት ዕዳዋን ከፍላ ልጆቿን ከመወሰድ አዳነች። አንድ ቀን ኤልሳ ወደ ሱነም ሄደ። በዚያም አንዲት ሀብታም ሴት ነበረች። እርሷም ምግብ እንዲበላ አጥብቃ ለመነችው። በዚያም ባለፈ ቁጥር ምግብ ለመብላት ወደ ቤቷ ይገባ ነበር። ሴቲቱም ባሏን እንዲህ አለችው፣ ይህ አዘውትሮ በደጃችን የሚያልፍ ሰው ቅዱስ የእግዚአብሔር ሰው መሆኑን አውቃለሁ። ስለዚህ በሰገነቱ ላይ አንዲት ትንሽ ክፍል ቤት ሰርተን አልጋና ጠረጴዛ፣ ወንበርና ፋኖስ እናስገባለን። ከዚያም ወደ እኛ በሚመጣበት ጊዜ ሁሉ ማረፊያ ትሆነዋለች አለች። አንድ ቀን ኤልሳ ወደዚያው መጥቶ ወደ ማረፊያ ክፍሉ በመውጣት ጋደም አለ። አገልጋዩን ግያዝንም ሱነማይቱን ጥራት አለው። በጠራትም ጊዜ መጥታ በፊቱ ቆመች። ኤልሳም ለእኛ ስትይ በጣም ተቸግረሻል፣ ምን እንዲደረግልሽ ትፈልጊያለሽ? ለንጉሱ ወይም ለሰራዊቱ አዛዥ የምንነግርልሽ ጉዳይ አለን ብለህ ጠይቃት አለው። ሴቲቱም መልሳ እኔ እኮ የምኖረው በገዛ ወገኖቼ መካከል ነው አለችው። ኤልሳም ታዲያ ምን ይደረግላት ሲል ጠየቀ። ግያዝም ልጅ እኮ የላትም ባሏም ሸምግሏል አለ። ኤልሳም በል እንግዲያው ጥራት አለው። እርሱም ጠርቷት መጥታ እበራፉ ላይ ቆመች። ኤልሳም የዛሬ ዓመት በዚሁ ጊዜ ወንድ ልጅ ትታቀፊያለሽ አላት። እርሷም አይደለም ጌታዬ፣ አንተ የእግዚአብሔር ሰው ሆይ ኋላ አገልጋይህን መዋሸት እንዳይሆንብህ አለችው። ሴትዮዋም ጸነሰች። ኤልሳ እንደነገራትም በተባለው ጊዜ ወንድ ልጅ ወለደች። ሕፃኑ አደገ። አንድ ቀንም አባቱ ከአጫጆቹ ጋር ወደ ነበረበት ቦታ ሄደ። አባቱንም ራሴን ራሴን አለው። አባቱም አገልጋዩን ተሸክመ ወደ እናቱ አደርሰው አለው። አገልጋዩም አንስቶ እናቱ ዘንድ አደረሰው። ልጁም እስከ እኩለ ቀን ድረስ በእናቱ ጭን ላይ ተቀመጠ። ከዚያም ሞተ። ወደ ላይ ወጥታም በእግዚአብሔር ሰው አልጋ ላይ አስተኛችው፣ በሩንም ዘግታበት ወጣች። ከዚያም ባሏን ጠርታ ወደ እግዚአብሔር ሰው በፍጥነት ደርሼ እንድመለስ አንድ አገልጋይና አንድ አህያ ላክልኝ አለችው። ባሏም ዛሬ ወደ እርሱ መሄድ ለምን አስፈለገሽ? መባቻ ወይም ሰንበት አይደል አላት። እርሷም ምንም አይደል ልሂድ አለችው። ከዚያም አህያውን ጭና አገልጋዩን ቶሎ ቶሎ ንዳ፣ እኔ ካልነገርኩ በቀር ለእኔ ብለህ አታዝግም አለችው። ስለዚህ ተነስታ የእግዚአብሔር ሰው ወዳለበት ወደ ቀርሜሎስ ተራራ ሄደች። የእግዚአብሔር ሰው በሩቁ ሲያያት አገልጋዩን ግያዝን እንዲህ አለው፣ ሱነማይቱን አየሃት? ያቻትና በል ሩጠህ ሂድና ምን ነው ደህና አይደለሽምን? ባልሽ ደህና አይደለምን? ልጅሽስ ደህና አይደለምን? ብለህ ጠይቃት አለው። እርሷ ሁሉ ነገር ደህና ነው አለች። የእግዚአብሔር ሰው ወዳለበት ተራራ ስትደርስም እግሩ ላይ ተጠመጠመች። ግያዝ ሊያስለቅቃት ሲመጣ የእግዚአብሔር ሰው ግን እጅግ አዝናለችና ተዋት፣ እግዚአብሔር ይህን ለምን ከኔ እንደሰወረውና እንዳልነገረኝ አልገባኝም አለ። እርሷም ጌታዬ ለመሆኑ እኔ ልጅ እንድትሰጠኝ ጠይቄህ ነበርን? አጉል ተስፋ እንዳትሰጠኝ አላልኩህምን? አለችው። ኤልሳም ግያዝን እንግዲህ ወገብህን ታጠቅ፣ በትሬን ያዝና ሩጥ። መንገድ ላይ ሰው ብታገኝ ሰላም አትበል፣ ማንም ሰው ሰላም ቢል መልስ አትስጥ፣ በትሬንም በልጁ ፊት ላይ አድርግ አለው። የልጁ እናት ግን ሕያው እግዚአብሔርን በሕያው ነፍስህም እምላለሁ ፈጽሞ ትቼህ አልሄድም አለችው። ስለዚህ ተነስቶ ተከተላት። ግያዝም ቀድሟቸው ሄዶ በትሩን በልጁ ፊት ላይ አደረገ። ነገር ግን ድምፅም ምላሽም አልነበረም።
ስለዚህ ግያዝ ወደ ኤልሳዕ ተመልሶ ልጁ አልነቃም አለው። ኤልሳዕ ወደ ቤት ሲገባም ልጁ ሞቶ በአልጋው ላይ ተጋድሞ ነበር። ወደ ውስጥም ገባ። ከዚያም በሩን በራሱና በልጁ ላይ ዘግቶ ወደ እግዚአብሔር ጸለየ። በአልጋው ላይ ወጥቶም በልጁ ላይ ተጋደመና አፉን በአፉ፣ ዓይኑን በዓይኑ፣ እጁን በእጁ ላይ አደረገ። ሙሉ በሙሉ እንደተዘረጋበት የልጁ ሰውነት መሞቅ ጀመረ። ኤልሳዕም ተነስቶ በቤቱ ውስጥ ወዲያና ወዲህ ከሄደ በኋላ ወደ አልጋው ወጥቶ እንደገና በልጁ ላይ ሙሉ ለሙሉ ተዘረጋበት። ልጁም 7 ጊዜ አስነጠሰውና ዓይኖቹን ከፈተ። ኤልሳዕም ግያዝን ጠርቶ ሱነማይቱን ጥራት አለው። እርሱም ጠራት። እንደመጣችም በይ ልጅሽን ውሰጂ አላት። እርሷም ገብታ በእግሩ ላይ ወደቀች፣ በምድር ላይም ተደፋች። ልጇንም ይዛ ወጣች። ኤልሳዕ ወደ ጌልጌላ ተመለሰ። በዚያም አገር ራብ ነበረ። የነቢያት ማኅበር በፊቱ ተቀምጠው ሳለ አገልጋዩን ትልቁን ምንቸት ጣድና ለእነዚህ ሰዎች ወጥ ስራላቸው አለው። ከእነርሱም አንዱ ቅጠላ ቅጠል ለማምጣት ወደ ሜዳ ወጥቶ ዱር በቀል ሐረግ አገኘ። ከሐረጉም ላይ የቅል ፍሬ ለቅሞ በልብሱ ሙሉ ይዞ ተመለሰና ቆራርጦ በወጡ ምንቸት ውስጥ ጨመረው። ምን እንደሆነ ግን ማንም አላወቀም። ሰዎቹ እንዲመገቡትም ወጡ ወጣ። ገና እንደቀመሱትም የእግዚአብሔር ሰው ሆይ በምንቸት ውስጥ የሚገድል መርዝ አለ ብለው ጮኹ። ሊመገቡትም አልቻሉም። ኤልሳዕም እስቲ ዱቄት አምጡልኝ አለ። ይህንንም በምንቸት ውስጥ ጨምሮ እንዲመገቡት ለሰዎቹ አቅርቡላቸው አለ። በምንቸቱም ውስጥ ጉዳት የሚያስከትል ነገር አልተገኘም። ከዚህም በኋላ አንድ ሰው ከበኩራቱ ፍሬ የተጋገረ 20 የገብስ ሙልሙልና ጥቂት የእሸት ዛላዎች በአቁማዳ ይዞ ከበዓል ሻሊሻ ወደ እግዚአብሔር ሰው መጣ። ኤልሳዕም አገልጋዩን ሰዎቹ እንዲበሉት ስጣቸው አለው። አገልጋዩም ይህን እንዴት አድርጌ ለ100 ሰው አቀርባለሁ ሲል ጠየቀ። ኤልሳዕ ግን እንዲበሉት ለሰዎቹ ስጣቸው፣ እግዚአብሔር በልተው ይተርፋቸዋል ይላልና አለ። ከዚያም አቀረበላቸው። እግዚአብሔር እንደተናገረውም በልተው ተረፋቸው። ንዕማን የሶርያ ንጉሥ ጦር አዛዥ ነበር። እግዚአብሔር በዚህ ሰው አማካኝነት ሶርያ ድል እንድትጎናጸፍ ስላደረጋት በጌታው ዘንድ ታላቅና የተከበረ ሰው ነበር። ጀግና ወታደር ቢሆንም ለምጽ ወጥቶበት ነበር። አደጋ ጣዮች ከሶርያ ወጥተው ከእስራኤል ምድር አንዲት ልጃገረድ ማረኩ። እርሷም የንዕማንን ሚስት ታገለግላት ነበር። እመቤቷንም ጌታዬ በሰማርያ ያለውን ነቢይ ሄዶ ቢያገኘው እኮ ከዚህ ለምጹ ይፈውሰው ነበር አለቻት። ንዕማንም ወደ ጌታው ሄዶ ከእስራኤል የመጣችው ልጃገረድ ያለችውን ነገረው። የሶርያ ንጉሥ በል እንግዲያው አሁኑኑ ሂድ፣ እኔ ለእስራኤል ንጉሥ ደብዳቤ እጽፋለሁ አለው። ስለዚህ ንዕማን 10 መክሊት ብር፣ 6000 ሰቅል ወርቅና 10 ሙሉ ልብስ ይዞ ሄደ። ለእስራኤል ንጉሥ የያዘው ደብዳቤ ከለምጹ እንድትፈውሰው ይህን ደብዳቤ አስይዤ አገልጋዬን ንዕማንን ወደ አንተ ልኬዋለሁ የሚል ነበር። የእስራኤልም ንጉሥ ደብዳቤውን ወዲያው እንዳነበበ ልብሱን ቀደደ። ለምጽ እንድፈውሰው ይህንን ሰው ወደ እኔ መላኩ እኔ ገድዬ ማዳን የምችል አምላክ ሆኜ ነውን? እንግዲህ ጠብ ሲፈልገኝ እዩ አለ። የእግዚአብሔር ሰው ኤልሳዕ የእስራኤል ንጉሥ ልብሱን መቅደዱን በሰማ ጊዜ እንዲህ ሲል ላከበት፣ ልብስህን ለምን ቀደድህ? ሰውየው ወደ እኔ ይምጣ፣ ከዚያም በእስራኤል ነቢይ መኖሩን ያውቃል። ስለዚህ ንዕማን በፈረሶቹና በሰረገሎቹ ሆኖ በኤልሳዕ ቤት ደጃፍ ላይ ሲደርስ ቆመ። ኤልሳዕም ሂድና በዮርዳኖስ 7 ጊዜ ታጠብ፣ ሥጋ ይፈወሳል፣ አንተም ትነጻለህ ብሎ እንዲነግረው መልእክተኛ ላከበት። ንዕማን ግን ተቆጥቶ እንዲህ በማለት ሄደ። እኔ እኮ በእርግጥ ወደ እኔ መጥቶ በመቆም የአምላኩን የእግዚአብሔርን ስም የሚጠራ በእጁም ዳሶ ከለምጽ በሽታዬ የሚፈውሰኝ መስሎኝ ነበር። ለዚህ ለዚህ የደማስቆ ወንዞች አባናና ፋርፋር ከየትኞቹም የእስራኤል ውሆች አይሻሉምን? ለመታጠብ ለመታጠብማ በእነርሱ ታጥቤ መንጻት አልችልምን? ሲል በቁጣ ተመለሰ።
የንዕማን አገልጋዮች ግን ወደ እርሱ ቀርበው፣ አባት ሆይ፣ ነቢዩ ከዚህ ከበድ ያለ ነገር እንድታደርግ ቢነግርህ ኖሮ አታደርገውም ነበርን? ታዲያ ታጠብና ንጻ ቢልህ ምኑ አስቸገረህ? አሉት። ስለዚህ ንዕማን ወረደ፣ የእግዚአብሔር ሰው እንደነገረውም በዮርዳኖስ 7 ጊዜ ብቅ ጥልቅ አለ። ሥጋውም እንደ ትንሽ ልጅ ሥጋ ሆነ፣ ከለምጹም ነጻ። ከዚያም ንዕማን ከጭፍሮቹ ሁሉ ጋር ወደ እግዚአብሔር ሰው ተመልሶ ሄደ። በፊቱም ቆሞ፣ እነሆ በእስራኤል አገር እንጂ በዓለም ሁሉ ሌላ አምላክ አለመኖሩን ተረድቻለሁ። ስለዚህ አሁንም ከአገልጋይ ስጦታ እንድትቀበል እለምንሃለሁ አለው። ነቢዩም የማገለግለው ሕያው እግዚአብሔርን ምንም ነገር አልቀበልም ሲል መለሰ። ምንም እንኳ ንዕማን አስጨንቆ ቢለምነውም አልተቀበለም። ንዕማንም እንዲህ አለው፣ ስጦታውን የማትቀበል ከሆነ ለማንኛውም አምላክ የሚቃጠል ወይም ሌላ መስዋዕት ስለማላቀርብ 2 የበቅሎ ጭነት አፈር እንድወስድ ትፈቅድልኝ ዘንድ እለምንሃለሁ። ነገር ግን እግዚአብሔር ስለ አንድ ነገር ብቻ አገልጋይህን ይቅር ይበለው። ይኸውም ጌታዬ ለመስገድ ወደ ሬሞን ቤተ ጣዖት በሚገባበት ጊዜ ክንዴን ሲደገፍ እኔም እንደ እርሱ በዚያ ብሰግድ በሬሞን ቤተ ጣዖት በመስገዴ እግዚአብሔር አገልጋይህን ይቅር ይበለው አለው። ኤልሳዕም በሰላም ሂድ አለው። ንዕማን ጥቂት ራቅ ብሎ እንደሄደ የእግዚአብሔር ሰው አገልጋይ የነበረው ግያዝ፣ ጌታዬ ይህ ሶርያዊ ንዕማን ያመጣውን አለመቀበሉ ደግሞ አይደል? ሕያው እግዚአብሔርን ተከትዬ ሄጄ ከእርሱ አንድ ነገር ማግኘት አለብኝ ብሎ አሰበ። ስለዚህ ግያዝ ንዕማንን ተከተለው። ንዕማንም ግያዝ እየሮጠ ወደ እርሱ መምጣቱን ባየ ጊዜ ሊገናኘው ከሰረገላው ወርዶ ምነው በደህና መጣህን? ሲል ጠየቀው። ግያዝም ሁሉ ደህና ነው፣ ግን ጌታዬ ከነቢያት ማኅበር ሁለት ወጣቶች ከኮረብታማው አገር ከኤፍሬም ወደ እኔ አሁን በድንገት ስለመጡ እባክህ አንድ መክሊት ብርና ሁለት ሙሉ ልብስ ስጣቸው ብለህ ንገር ብሎ ልኮኛል አለው። ንዕማንም እባክህ ሁለት መክሊት ውሰድ በማለት ግያዝን አስጨንቆ ለመነው። ከዚያም ሁለቱን መክሊት ብር በሁለት ከረጢት ውስጥ አስሮ ሁለት ሙሉ ልብስ ጨምሮ ለሁለት አገልጋዮች አስያዘ። እነርሱም ያን ተሸክመው ከግያዝ ፊት ሄዱ። ግያዝም ወደ ኮረብታው እንደደረሰ ዕቃዎቹን ከአገልጋዮቹ ተቀብሎ በቤቱ ውስጥ አስቀመጠ። ሰዎቹንም አሰናብቷቸው ሄዱ። ከዚያም ገብቶ በጌታው በኤልሳዕ ፊት ቆመ። ኤልሳዕም ግያዝ ሆይ የት ነበርክ ሲል ጠየቀው። ግያዝም አገልጋይህ የትም አልሄደም ብሎ መለሰ። ኤልሳዕ ግን እንዲህ አለው፣ ያ ሰው ሊገናኝህ ከሰረገላው ሲወርድ መንፈሴ ከአንተ ጋር አልሄደምን? እንዲያው ለመሆኑ ጊዜው ገንዘብና ልብስ፣ የወይራ ዘይት ተክልና የወይን ተክል ቦታ፣ የበግና የከብት መንጋ፣ ወንድና ሴት አገልጋይ የሚቀበሉበት ነውን? ስለዚህ የንዕማን ለምጽ በአንተ ላይ ይጣበቃል፣ ለዘላለምም ወደ ዘር ይተላለፋል። ከዚያም ግያዝ ከኤልሳዕ ፊት ወጣ፣ እንደ በረዶ እስኪነጣም ድረስ ለምጻም ሆኖ ወጣ። የነቢያት ማኅበር ኤልሳዕን እንዲህ አሉት፣ እነሆ በፊትህ የምንቀመጥበት ስፍራ ጠቦናል። ስለዚህ ወደ ዮርዳኖስ ሄደን እያንዳንዳችን ምሰሶ ቆርጠን እናምጣ፣ በዚያም የምንቀመጥበትን መኖሪያ እንስራ አሉት። እርሱም ይሁን ሂዱ አላቸው። ከመካከላቸውም አንዱ አንተስ ከአገልጋዮች ጋር አትመጣምን አለው። ኤልሳዕም እሺ እሄዳለሁ አለ። አብሯቸውም ሄደ። ወደ ዮርዳኖስም ሄደው ዛፎች መቁረጥ ጀመሩ። ከእነርሱም አንዱ ዛፍ እየቆረጠ ሳለ መጥረቢያው በሮ ከውሃ ውስጥ ወደቀ። እርሱም አየጉድ ጌታዬ፣ የተውሶ መጥረቢያ እኮ ነው ብሎ ጮኸ። የእግዚአብሔር ሰው በየት በኩል ነው የወደቀው ሲል ጠየቀው። ቦታውን ባሳየውም ጊዜ ኤልሳዕ እንጨት ቆርጦ ወደ ውሃ ውስጥ በመጣል መጥረቢያውን እንዲሳፈፍ አደረገው። ከዚያም በል አውጣና ውሰደው አለው። ሰውየውም እጁን ዘርግቶ ወሰደው። በዚህ ጊዜ የሶርያ ንጉሥ ከእስራኤል ጋር ይዋጋ ነበር። ከጦር አለቆቹ ጋር ከተመካከረ በኋላም በዚህ በዚህ ቦታ እሰፍራለሁ አለ። የእግዚአብሔር ሰው ሶርያውያን በዚህ ታች ወርደዋልና በዚያ በኩል እንዳታልፍ ተጠንቀቅ ሲል ለእስራኤል ንጉሥ ላከበት። ስለዚህ የእስራኤል ንጉሥ የእግዚአብሔር ሰው የነገረውን ቦታ አስቃኘ። ኤልሳዕም ንጉሡ እንደዚህ ካሉት ቦታዎች ራሱን እንዲጠብቅ ከአንድ ሁለት ጊዜ በላይ አስጠነቀቀው። ይህም የሶርያን ንጉሥ እጅግ ስላበሳጨው የጦር አለቆቹን ጠርቶ ከመካከላችን ከእስራኤል ንጉሥ ጋር የተወዳጀ እንዳለ ለምን አትነግሩኝም ሲል ጠየቃቸው። ከጦር አለቆቹም አንዱ ንጉሡ ጌታዬ ሆይ፣ ከእኛ በኩል ማንም ሰው የለም፣ ነገር ግን አንተ በእልፍኝ ሆነ እንኳን የምትናገረውን አንዲቱም ሳትቀር ለእስራኤል ንጉሥ የሚነግረው በእስራኤል ያለው ነብዩ ኤልሳዕ ነው አለው። ንጉሡም ሰዎች ልኬ እንዳስይዘው የት እንደሚገኝ ፈልጉ ሲል አዘዘ። ከዚያም በዶታይን ይገኛል የሚል ዜና ደረሰው። ስለዚህ ፈረሶችና ሰረገሎች እንዲሁም ብዙ ሰራዊት ወደዚያ ላከ። እነርሱም በሌሊት ደርሰው ከተማይቱን ከበቡ። የእግዚአብሔር ሰው አገልጋይ በማለዳ ተነስቶ ወደ ውጭ ሲወጣ በፈረሶችና በሰረገሎች የተጠናከረ ሰራዊት ከተማይቱን ከቧት ነበር። አገልጋዩም ጌታዬ ሆይ ምን ማድረግ ይሻለናል ሲል ጠየቀ። ነቢዩም ከእኛ ጋር ያሉት ከእነርሱ ጋር ካሉት ይበልጣሉና አትፍራ አለው። ኤልሳዕም እግዚአብሔር ሆይ ያይ ዘንድ እባክህ ዓይኖቹን ክፈትለት ብሎ ጸለየ። እግዚአብሔርም የአገልጋዩን ዓይኖች ከፈተለት። ሲመለከትም የእሳት ፈረሶችና ሰረገሎች በኤልሳዕ ዙሪያ ተራራውን ሞልተው ታየ። ሶርያውያንም ወርደው ወደ እርሱ ሲመጡ ኤልሳዕ ይህን ሕዝብ ዕውር አድርገው ብሎ ወደ እግዚአብሔር ጸለየ። ስለዚህ ኤልሳዕ በጠየቀው መሠረት እግዚአብሔር ዕውር አደረጋቸው። ኤልሳዕም መንገዱ በዚህ አይደለም፣ ከተማይቱም ይህች አይደለችም፣ ወደምትፈልጉት ሰው መርቼ እንዳደርሳችሁ እኔን ተከተሉኝ አላቸው። ከዚያም መርቶ ወደ ሰማርያ ወሰዳቸው። ወደ ከተማይቱም ከገቡ በኋላ ኤልሳዕ እግዚአብሔር ሆይ እንዲያዩ የእነዚህን ሰዎች ዓይን ክፈት አለ። እግዚአብሔርም ዓይኖቻቸውን ከፈተ፣ እነርሱም በሰማርያ ውስጥ መሆናቸውን አዩ። የእስራኤልም ንጉሥ ባያቸው ጊዜ አባቴ ሆይ ልግደላቸውን? ልፍጃቸውን? ብሎ ኤልሳዕን ጠየቀው። እርሱም አትግደላቸው፣ ለመሆኑ በሰይፍና በቀስትህ የማረካቸውን ትገድላቸው ዘንድ ይገባሃልን? አሁንም የሚበሉትንና የሚጠጡትን አስቀርብላቸው፣ በልተው ጠጥተውም ወደ ጌታቸው ይሂዱ አለው። ስለዚህ ታላቅ ግብዣ አዘጋጅቶላቸው ከበሉ ከጠጡ በኋላ አሰናብቷቸው ወደ ጌታቸው ሄዱ። የሶርያ አደጋ ጣዮችም የእስራኤል ምድር ለመውረር ከዚያ በኋላ አልተመለሱም። ከጥቂት ጊዜም በኋላም የሶርያ ንጉሥ ቤንሃዳድ ሰራዊቱን ሁሉ ሰበሰበ፣ ወጥቶም ሰማርያን ከበባት። ከተማይቱን እንደ ከበባትም የአንድ የአህያ ጭንቅላት በ80 ስቅል ብር፣ የጎሞር 1/8 የርግብ ኩስ በ5 ስቅል ብር እስኪሸጥ ድረስ ታላቅ ረሃብ ሆነ። የእስራኤል ንጉሥ በቅጥሩ ላይ በሚመላለስበት ጊዜ አንዲት ሴት ድምጿን ከፍ አድርጋ ጌታዬ ንጉሥ ሆይ እባክህ እርዳኝ አለች። ንጉሡም እግዚአብሔር ካልረዳሽ እኔ እንዴት ልረዳሽ እችላለሁ? ከአውድማው ነው ወይስ ከወይን መጥመቂያው የምረዳሽ ሲል መለሰላት። ከዚያም ለመሆኑ ችግርሽ ምንድን ነው ሲል ጠየቃት። እርሷም እንዲህ ስትል መለሰችለት፣ ይህች ሴት ዛሬ እንድንበላው ልጅሽን አምጪው፣ ነገ ደግሞ የኔን ልጅ እንበላዋለን አለችኝ። ስለዚህ ልጄን ቀቅለን በላነው። በማግስቱም እንድንበላው ልጅሽን አምጪው አልኳት፣ እርሷ ግን ደበቀችው አለችው። ንጉሡም ሴቲቱ ያለችውን ሲሰማ ልብሱን ቀደደ። በቅጥሩ ላይ በሚመላለስበትም ጊዜ በውስጥ ማቅ መልበሱን ሕዝቡ አዩ። ንጉሡም የሳፋጥ ልጅ የኤልሳዕ ራስ ዛሬ በአንገቱ ላይ ካደረ እግዚአብሔር ይህን ያድርግብኝ፣ ከዚህም የባሰ ያምጣብኝ ብሎ ዛተ። በዚህ ጊዜ ኤልሳዕ በቤቱ ተቀምጦ ነበር፣ ሽማግሌዎችም አብረውት ተቀምጠው ነበር። ንጉሡም መልእክተኛ ቀድሞት እንዲሄድ አደረገ። የተላከውም ሰው ከመድረሱ በፊት ኤልሳዕ ለሽማግሌዎቹ ይህ ነፍሰ ገዳይ ራሴን ለመቁረጥ ሰው መላኩን ታያላችሁ። እነሆ አሁንም መልእክተኛው ሲደርስ በሩን ዘግታችሁ እንዳይገባ አድርጉ፣ የጌታው የእግሩ ኮቴ ከኋላው ይሰማ የለምን አላቸው። ኤልሳዕ ከሽማግሌዎቹ ጋር በመነጋገር ላይ ሳለም መልእክተኛው ወደ እርሱ ወረደ። ንጉሡም ደርሶ ይህ ጥፋት የመጣው ከእግዚአብሔር ነው፣ ታዲያ እኔ ከእግዚአብሔር ምን እጠብቃለሁ? አለ። ኤልሳዕም እንግዲህ የእግዚአብሔርን ቃል ስማ፣ እግዚአብሔር እንዲህ ይላል፣ በነገው ዕለት በዚሁ ሰዓት በሰማርያ በር አንድ መስፈሪያ ማለፊያ ዱቄት በአንድ ሰቅል፣ ሁለት መስፈሪያ ገብስም በአንድ ሰቅል ይሸጣል አለ። ንጉሡ በክንዱ ላይ የተደገፈውም የጦር አለቃ የእግዚአብሔርን ሰው እንዲያው ለመሆኑ እግዚአብሔር የሰማያትን መስኮቶች ቢከፍት እንኳን ይህ ሊሆን ይችላልን? ሲል ጠየቀው። ኤልሳዕም ይህን አንተው ራስህ በዓይንህ ታየዋለህ፣ ይሁን እንጂ ከዚያ አንዳች አትቀምስም አለው። በዚህ ጊዜ የሚያሳቅቅ የቆዳ በሽታ የያዛቸው አራት ሰዎች በከተማይቱ የመግቢያ በር አጠገብ ነበሩ። እነርሱም እርስ በርሳቸው እንዲህ ተባባሉ፣ እስክንሞት ድረስ በዚህ የምንቆየው ለምንድን ነው? ታዲያ ወደ ከተማይቱ እንግባ ብንል በዚያም ራብ ስላለ እንሞታለን። በዚሁም ብንሆን ያው መሞታችን እንዲሁ አልቀረም። ስለዚህ ወደ ሶርያውያኑ ሰፈር ዝም ብለን እንሂድ። ዝም ካሉን ሕይወታችን ትተርፋለች፣ ከገደሉንም ያው ሞቶ መገላገል ነው አሉ። ከዚያም መሸትሸት ሲል ተነስተው ወደ ሶርያውያን ሰፈር ሄዱ። ወደ ሰፈሩ ጥግ ሲደርሱም አንድም ሰው በዚያ አልነበረም። ይህ የሆነበት ምክንያት እግዚአብሔር የሰረገሎችንና የፈረሶችን እንዲሁም የብዙ ሰራዊት ድምፅ ሶርያውያንን እንዲሰሙ አድርጎ ስለነበር ነው። እርስ በርሳቸው እነሆ የእስራኤል ንጉሥ በእኛ ላይ አደጋ ለመጣል የኬጢያውያንና የግብፃውያንን ነገሥታት ቀጥሮ አምጥቶብናል ተባባሉ። ከዚያም መሸሸት ሲል ተነስተው ሸሹ። ድንኳኖቻቸውንም ፈረሶቻቸውንም አህዮቻቸውንም አልወሰዱም። ነፍሳቸውን ብቻ ለማዳን ሲሉ ሰፈሩን እንዲሁ እንዳለ ትተው ሄደው ነበርና። ለምጽ ያለባቸውም ሰዎች ወደ ሰፈሩ አጠገብ ከደረሱ በኋላ ከድንኳኖቹ ወደ አንዱ ገብተው በሉ ጠጡም። ከዚያም ብር ወርቅና ልብስ ይዘው በመሄድ ደበቁት። ተመልሰው በመምጣትም ወደ ሌላው ድንኳን ገብተው ሌሎች ነገሮችን በመውሰድ እንደዚሁ ደበቁ። እርስ በርሳቸውም ያደረግነው ትክክል አይደለም፣ ዕለቱ የምሥራች ቀን ነው፣ እኛ ግን የራሳችን ብቻ አደረግነው። እስኪ ነጋም ከቆየን በደለኞች እንሆናለን። ስለዚህ ወደ ቤተ መንግሥት በፍጥነት ሄደን እንንገር ተባባሉ። ስለዚህ ሄደው የከተማይቱን መግቢያ በር ጠባቂዎች ጮኸው በመጥራት ወደ ሶርያውያን ሰፈር ገባን፣ እዚያም ከታሰሩ ፈረሶችና አህዮች በቀር አንድ ሰው አልነበረም፣ የማንም ድምፅ አልተሰማም፣ ድንኳኖቹም እንዳሉ ናቸው ብለው ነገሯቸው። የበሩ ጠባቂዎችም ይህንኑ አስተጋቡ። ዜናውም በቤተ መንግሥቱ ተሰማ። ንጉሡም በሌሊት ተነስቶ ለጦር አለቆች እንዲህ አላቸው፣ ሶርያውያን ያደረጉብንን እነግራችኋለሁ። መራባችንን ስለሚያውቁ መቼም መውጣታቸው አይቀርም። ከዚያም ከነ ሕይወታቸው እንማርካቸዋለን፣ እኛም ሰተት ብለን ወደ ከተማይቱ እንገባለን በማለት በገጠር ለመደበቅ ከሰፈራቸው ወጥተዋል አላቸው። ከጦር አለቆቹም አንዱ እንዲህ አለ፣ ጥቂት ሰዎች በከተማይቱ ውስጥ ከተረፉት ፈረሶች አምስቱን ይዘው ይሂዱ። ዕጣ ፈንታቸውም በዚሁ ከቀሩት እስራኤላውያን ሁሉ ዕድል ጋር አንድ ነው። የሚጠብቃቸው ቢኖር በዚህ በሙሉ እንዳለቁት እስራኤላውያን መሆን ብቻ ነው። ስለዚህ እንላካቸውና የሆነውን እንይ አለ። ስለዚህ ሁለት ሰረገሎች ከነፈረሶቻቸው መረጡ። ንጉሡም ሂዱና የሆነውን ነገር እዩ ብሎ ከሶርያውያን ሰራዊት በኋላ እንዲሄዱ ላካቸው። እነርሱም እስከ ዮርዳኖስ ድረስ ተከተሏቸው። ሶርያውያን በጥድፊያ ሲሸሹ የጣሉትን ልብስና ዕቃ በየመንገዱ ላይ ተበታትኖ አገኙ። መልእክተኞችም ተመልሰው ይህንን ለንጉሡ ነገሩት። ከዚያም ሕዝቡ ወጥተው የሶርያውያን ሰፈር በዘበዘ። ስለዚህ እግዚአብሔር እንደተናገረው አንድ መስፈሪያ ማለፊያ ዱቄት በአንድ ሰቅል፣ ሁለት መስፈሪያ ገብስም በአንድ ሰቅል ተሸጠ። የጦር አለቃው ለእግዚአብሔር ሰው እግዚአብሔር የሰማይን መስኮቶች ቢከፍት እንኳ ይህ እንዴት ሊሆን ይችላል ብሎት ስለነበር፣ የእግዚአብሔር ሰው ይህ አንተው ራስህ ታያለህ፣ ከዚህ ግን አንዳች አትበላም ሲል መልሶለት ነበር። በበሩ መተላለፊያ ላይ ሕዝቡ ረጋግጦት ስለሞተም የተነገረበት በትክክል ደረሰ። ኤልሳዕ ወደ ደማስቆ ሄደ። በዚያን ጊዜም የሶርያ ንጉሥ ቤንሃዳድ ታሞ ነበር። ለንጉሱም የእግዚአብሔር ሰው ወደዚህ መጥቷል ብለው ነገሩት። እርሱም አዛሄልን ገጸ በረከት ይዘህ ሂድና የእግዚአብሔርን ሰው ተገናኘው፣ በእርሱም አማካኝነት ከዚህ በሽታ እድናለሁን ብለህ እግዚአብሔርን ጠይቅ አለው። አዛሄልም ደማስቆ ካፈራቻቸው ምርጥ ነገሮች ሁሉ የ40 ግመል ጭነት ገጸ በረከት ይዞ ኤልሳን ለመገናኘት ሄደ። ሄዶም እፊቱ ቆመና የሶርያ ንጉሥ ልጅህ ቤንሃዳድ ከዚህ በሽታ እድናለሁን ሲል ወደ አንተ ልኮኛል አለው። ኤልሳም ሂድና መዳኑንስ በእርግጥ ትድናለህ በለው፣ ነገር ግን እንደሚሞት እግዚአብሔር ገልጦልኛል ሲል መለሰለት። እስኪያፍር ድረስም አዛሄልን ትኩር ብሎ ተመለከተው። ከዚያም የእግዚአብሔር ሰው እንባውን አፈሰሰ። አዛሄልም ጌታዬ የሚያለቅሰው ለምንድን ነው ሲል ጠየቀ። ኤልሳም መልሶ በእስራኤላውያን ላይ የምታደርገውን ጉዳት ስለማውቅ ነው። ምሽጎቻቸውን በእሳት ታቃጥላለህ፣ ጎልማሶቻቸውንም በሰይፍ ትገድላለህ፣ ሕፃናቶቻቸውንም በምድር ላይ ትፈጠፍጣለህ፣ ያረገዙ ሴቶቻቸውንም ሆድ ትቀዳለህ አለው። አዛሄልም ለመሆኑ እንደ ውሻ የሚቆጠር አገልጋይህ ይህን ጀብዱ መፈጸም እንዴት ይችላል? አለ። ኤልሳም መልሶ መቼም አንተ በሶርያ ላይ እንደምትነግስ እግዚአብሔር አሳይቶኛል አለው። ከዚያም አዛሄል ከኤልሳዕ ዘንድ ወጥቶ ወደ ጌታው ተመለሰ። ቤንሃዳድም ለመሆኑ ኤልሳዕ ምን አለ ሲል ጠየቀው። አዛሄልም በእርግጥ ከበሽታ እንደምትድን ነግሮኛል አለው። በማግስቱ ግን ወፍራም ልብስ ወስዶ በውሃ ከነከረ በኋላ የንጉሱን ፊት ሸፈነው። ንጉሱም በዚሁ ሞተ። ከዚያም አዛሄል በእግሩ ተተክቶ ነገሰ። ከዚህ በኋላ ነቢዩ ኤልሳዕ መልእክተኛ ልኮ ኢዩን የእስራኤል ንጉሥ ይሆን ዘንድ ቀባው። ኢዩ ኤልያስን ያስፈራራችውን ኤልዛቤልን የገደለ ንጉሥ ነበር። ስለ ንጉሥ ኢዩ በሌላ የመጽሐፍ ቅዱስ ታሪካችን የምናይ ይሆናል። የእስራኤል ንጉሥ ዮአስ በነበረበት ጊዜ ኤልሳዕ ለሞት ባደረሰው ሕመም ታሞ ያጣጥር ነበር። የእስራኤልም ንጉሥ ዮአስ ሊጠይቀው ወርዶ አለቀሰለት። ወየው አባቴን፣ ወየው አባቴን፣ ወየው የእስራኤል ሰረገሎችና ፈረሰኞች እያለም ጮኸ። ኤልሳም አንድ ቀስትና ፍላጾች አምጣ አለው። እርሱም አመጣ። የእስራኤልንም ንጉሥ ቀስቱን በእጅህ ያዘው አለው። ቀስቱን በያዘው ጊዜ ኤልሳዕ እጆቹን በንጉሱ እጆች ላይ አኖረ። ቀጥሎም የምስራቁን መስኮት ክፈት አለው። ከፈተውም። ኤልሳም በል አስፈንጥረው አለው። አስፈነጠረውም። ከዚያም የእግዚአብሔር የድል ቀስት፣ ሶርያ ድል የምትሆንበት ቀስት አለ። ኤልሳም እንደገና ሶርያውያንን አፌቅ ላይ ፈጽመህ ድል ታደርጋቸዋለህ አለው። ቀጥሎም በል ቀስቶቹን ውሰድ አለው። ንጉሱም ወሰደ። ኤልሳም መሬቱን ውጋው አለው። እርሱም 3 ጊዜ ወግቶ አቆመ። የእግዚአብሔርም ሰው ተቆጣውና መሬቱን 5 ወይም 6 ጊዜ መውጋት ነበረብህ። እንዲህ ብታደርግ ኖሮ ሶርያን ታሸንፍና ፈጽመህ ትደመስሳት ነበር። አሁን ግን የምታሸንፈው 3 ጊዜ ብቻ ነው አለው። ኤልሳዕ ሞተ፣ ቀበሩትም። በዚህም ጊዜ ሞዓባውያን አደጋ ጣዮች በየዓመቱ በጸደይ ወራት ወደ እስራኤል ምድር እየሰረጉ ይገቡ ነበር። አንድ ጊዜ እስራኤላውያን ሰው ሞቶ ሲቀብሩ አንድ የአደጋ ጣይ ቡድን በድንገት አዩ። ስለዚህ የሞተውን ሰው ሬሳ ኤልሳዕ መቃብር ውስጥ ጣሉት። ሬሳው የኤልሳዕን አጽም እንደነካም ወዲያውኑ ሰውየው ድኖ በእግሩ ቆመ። በዛሬው የመጽሐፍ ቅዱስ ታሪክ የነቢዩን ኤልሳዕ ታሪክ በማየት የእግዚአብሔርን ሁሉን ቻይነት ታሪኩ ውስጥ በተፈጸሙ ተአምራቶች ማየት ችለናል። የኤልሳዕ አምላክ ዛሬም ሕያው ነው፣ ደግሞም ሁሉን ይችላል፣ በእኛ ዘመንም ይሰራል። እስከ መጨረሻው አብራችሁኝ ስለቆያችሁ አመሰግናለሁ። በቀጣይ ቪዲዮ እስከምንገናኝ መልካም ቆይታ።